ዲያቆን ነበረ።
ምን ነበር?
ዲያቆን ነበር።
ሰማችሁ አይደል? ዲያቆን ነበር፣ ያገለግል ነበር።
በደንብ ነው እንጂ። አቤት ድምፁ! በሕፃንነቱ አስቀድሶ በሕፃንነቱ አስፈረሰው፣ አስረከስኩት።
ዲቁናውን አፈረስክበት።
አዎ፣ መልሼ አስገባሁት፣ አንከራተትኩት፣ ልጅነቱን በላሁት። ያሳምናል፣ ይሸጣል፣ ግን 10 ደቂቃ እናስቀምጠውም ስራ ቦታ ለሰዎች ጠብቁልኝ ብሎ ይሄዳል። መጠጥ ቤት ቁጭ ብሎ እየጠጣ።
ቤተ ክርስቲያን ሄደው መቀመጥ የሚሰለቻቸው፣ ሂድ ሂድ፣ ጥፋ ጥፋ፣ ውጣ ውጣ የሚላቸው፣ ስራ ቦታ መቀመጥ የሚሰላቸው፣ ሱቅ ላይ ቁጭ ብሎ መቀመጥ የሚሰለቻቸው በጣም ብዙ ሰዎች አሉ።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
አዳልሞቴ።
አዳልሞቴ ባለብር ሎቴ።
አዳልሞቴ።
ሌላስ?
እናቱ የመጣ አይነ ጥላ፣ መተት፣ የሰላም።
እሺ፣ አዳልሞቴ በእናቱ በኩል።
አዎ።
እሺ፣ አይነ ጥላውስ ስንት ጊዜ ነው?
አብሮ ነው የተወለደው።
አብረን የተወለድከው?
አዎ።
እስኪ ና፣ እስኪ አዳልሞቴ ና በስላሴ ስም።
ዲያቆን ነበረ።
ምን ነበር?
ዲያቆን ነበር።
ሰማችሁ አይደል? ዲያቆን ነበር፣ ያገለግል ነበር።
በደንብ ነው እንጂ። አቤት ድምፁ! በሕፃንነቱ አስቀድሶ በሕፃንነቱ አስፈረሰው።
ስንት ዓመት ቀደሰ?
3 ዓመት።
ከዛ ከዲቁና ሕይወት
አስፈርሶ ከዛ ቡድን አረከሰው፣ ቤተ ክርስቲያን አስረከስኩት።
አወጣችሁ። ዲቁናውን አፈረስክበት።
አዎ፣ መልሼ አስገባሁት።
አፍርሶ እንደገና አስገባው።
አዎ፣ ግን ወዲያው እዛው ወዲያው ተጸጽቶ ቆመ።
ልታስቀስፉት፣ ከእግዚአብሔር ልታጣሉት።
አዎ፣ አገር ለአገር አዞር ነው።
አዳልሞቲ በነገራችን ላይ በጣም ደፋር ነው። አንድ ማቃት ልጅ እንደዚሁ በዚህ አገልግሎት አዳልሞቲ ነበረባትና ልታገባ ስትል ድንግል ነኝ ወንድ አላቅም አስብሏት ሰውሯት። የሚገርማችሁ ስርዓተ ተክሊሉ ሲፈጸም አታቅም። ሁሉን ነገር ከፈጸመች በኋላ፣ ካገባች በኋላ እንደገና ኖራ ኖራ ነው ራሷን ያደረጋት። የሚገርማችሁ ከዛ መንፈሱ ተጋልጦ ሲሸኝ ባል አለ። እሱ መቼም አዋራጅ አይደል? አሁን ይኸው እንደምትሉት እኮ ነው፣ እንደምታዩት ነው፣ አይደብቅም። እና እኔ ነኝ በተክሊል እንድታገባ ያረኩት ድንግል ሳትሆን አለ። ባሏ በጣም ደነገጠ። ምን ይደረጋል እንግዲህ አንዴ ከሆነ እንደገና ተሸኛው ሰላም አብሮ ይኖራሉና እስከዚህ ድረስ ነው የሚዳፈረው። ተስፋ የቆረጠ መንፈስ ስለሆነ፣ ሲኦል የሚኖር ስለሆነ ምንም ችግር የለበትም እሱ። እሺ አዳልሞቴ፣ እሺ ምን ምን አረከው ልጁን?
አዞርኩት፣ አንከራተትኩት፣ ልጅነቱን በላሁት። ወታደር ቤት አስገብቼ ላስገድለው ነበር።
ወታደር ደግሞ አረከው?
አዎ።
ከዲቁና ወደ ውትድርና ነይ። እሺ።
ከዛ ልጁ የዋህ ነው፣ ይጸልያል፣ ይፈራል። ከዛ በሆነ ምክንያት አሳስረን ወደ ሀገሩ መለስ።
በውትድርና ስንት ዓመት አገለገለ?
2 ዓመት። 2 ዓመት ጓደኞቹ አለቁ። ሶማሌ ላይ አለቁ።
እሱ ተረፈ።
እሱ አጋዚ ኮማንዶ ተመልምላል ተብሎ ወደ ውስጥ ሄዶ አጋጣሚ ከዛ አመለጠ፣ ከሞት አመለጠኝ።
እስኪ ሌላ ምን ምን አደረጋችሁት በጤናው?
በጤናው ከልጅነቱ ጀምሮ ሆዱን ሲበላ እናወከዋለን፣ ሲጠጣ እናወከዋለን። ሰርቶ አይበረክተው፣ ይሰራል፣ ጥበበኛ ነው። ፍሬም ይሰራል፣ ይሸጣል፣ ብሩ የለም።
እሺ ና እስኪ ና አይነ ጥላው።
አቤት።
እሺ ምን አደረክ አንተ?
ተጫውቼበታለሁ፣ ተጫውቼበታለሁ።
ምን ምንድን ነው የተጫወትክበት?
እንዳይሰራ፣ ስራው ላይ ቁጭ እንዳይል ያሳምናል፣ ይሸጣል። ግን 10 ደቂቃ እናስቀምጠውም ስራ ቦታ ለሰዎች ጠብቁልኝ ብሎ ይሄዳል። መጠጥ ቤት ቁጭ ብሎ እየጠጣ ብሩን ጨርሶ ማታ ወደ ቤቱ ይገባል። እዛ ሚስቱን ይደበድባል።
ሚስቱን ታስደበድባለህ?
አዎ፣ እዛ ገላት ሁሉ ነበር፣ አስገድላት ሁሉ ነበር።
እንዲህ አይነት እኮ ሰዎች ብዙ አሉ አይደል? ቤተ ክርስቲያን ሄደው መቀመጥ የሚሰለቻቸው፣ ሂድ ሂድ፣ ጥፋ ጥፋ፣ ውጣ ውጣ የሚላቸው፣ ስራ ቦታ መቀመጥ የሚሰላቸው፣ ሱቅ ላይ ቁጭ ብለው መቀመጥ የሚሰለቻቸው በጣም ብዙ ሰዎች አሉ። ወደን እኮ አይደለም፣ ተይዘን ነው። እንዳንሰራ እንዳንለወጥ ሁሉን ነገር ያስጠላናል። እሺ አዳልሞቴ ትገበር ነበር?
አዎ፣ እዛ ለእናቱ ነው የሚገብር።
ምን ነበር የምትገበረው?
ነበረ። እዛ በመሀል የዛሬ ዓመት አንድ ልጅ መጣና ብሰግድ ብጸልይ ሁሉ ነገር ይርቃ ሲለኝ ከቤቱ ጸሎት ጀመረ፣ መስገድ ጀመረ። ከሚስቱ ጋር መጨቃጨቅ መጣላት የነበረው ፍቅር ሆነ። ከዛ በኋላ ይሰግዳል፣ ይጸልያል። ቤተ ክርስቲያን ሊሄድ ሊያስቀድስ ሲል ግን ሕልመ ሌሊት ሕልመ ሌሊት ይመሰልና አይሰደውም ቤተ ክርስቲያን በፍጹም።
እና እስኪ አይነ ጥላው አንተ ነህ በሕልመ ሌሊት እየመታ ቤተ ክርስቲያን የምታስቀረው?
አዎ።
መቼም ስራ እሱ ነው።
አዎ።
እሺ ሌላ ማን አለ የተደበቀ?
የመተት መንፈስ አለ።
ና መተት በስላሴ ስም። በምንድን ነው የገባችሁት?
በመጠጥ፣ በድራፍት።
በድራፍት?
አዎ።
ታስጠጡታላችሁ?
በደንብ፣ በጣም ነው የሚጠጣው። አረቂ እንደ ውሃ ነው የሚጠጣው። ጅን እንደ ውሃ ነው የሚጠጣው።
ስንት ዓመት አስጠጣችሁት?
በጣም ብዙ ዓመት፣ አስራ ምናምን ዓመት። ጫት አስቀም ነው፣ ሲጋራ ጨስ ነው፣ አስጨስ ነው፣ ሺሻ በየቤቱ በየሺሻ ቤቱ እንወስደዋለን። ሴቶቹን ያማልላል። ከሴት ውጭ አያድርም። ቅሞ በፍጹም ከሴት ውጭ አይተኛም። በፍጹም።
ያለ ሴት አታሳድሩት?
በፍጹም። ካገባ በኋላ ነው ትንሽ የተረጋጋው። በፍጹም ገንዘቡን ለሴት
እንግዲህ ዲያቆን ሆኖ የሁሉ ፈተና እንዳይገርም እ? ዲቁናውን በአገልግሎት ወደ ቅስና ከፍ አድርጎ እግዚአብሔርንም ሰውንም በደንብ የሚያገለግልበት ስልጣንና ጸጋ ተሰጥቶት፣ ነገር ግን ያደረገው እንደዚህ ነው። አንዳንድ ጊዜ እኮ ዲያቆን የሚፈተን፣ ካህን የሚፈተን፣ መነኩሴ የሚፈተን የማይመስለን በጣም ብዙ ሰዎች አለን። ዲያቆን ሆንን፣ ካህን ሆንን፣ መነኩሴ ሆንን፣ ጳጳስ ሆንን፣ እሱ ችግር የለበትም፣ ስራው ነው። ምናልባት ዲያቆንም ካህንም መነኩሴም ጳጳስም ጸሎተኛ የእግዚአብሔር ሰው በደንብ በተጋድሎ ሕይወት ውስጥ ያለ ሰው ከሆነ ላይደርስበት ይችላል። ከዛ ውጪ ግን ስልጣኑን ጸጋውን ይዘን ካልተጠቀምንበት፣ እግዚአብሔርን ካላገለገልንበት ትርፋችን እንደዚህ ነው። እሱ መቼም እዚህ መጥቶ ስለተጋለጠለት እንጂ ስንትና ስንት ሺህ ዲያቆናቶች እኮ አሉ። ጀምረው የተው፣ ቅዳሴ ጀምረው እያፈረሱ የተው፣ ቤተ መቅደስ ውስጥ እያገለገሉ ከቤተ መቅደስ ወጥተው እልም ያለ ዓለማዊ ሱሰኛ ጫት ቃሚ ዘማ የሆኑ በጣም ብዙዎች አሉ። እሱ ዲያቆን ሆን ቄስ ሆንን ችግር የለበትም። ና እስኪ ወደዚህ። ህይወቱን ያመሰቃቀላችሁት።
አዎ፣ በጣም ሀብታም ነበር የሚሆኑ። እድሉ በጣም ከፍተኛ ነው። በጣም ከፍተኛ ነው። በቀን 3000 አግኝቶ ከሆነ ማታ ጨርሶ ቤት ይገባል። በቃ።
እስኪ መልሱት፣ መልሱት በስላሴ ስም።
እንደሱ የሰራው።
ደህና ነህ?
እግዚአብሔር ይመስገን።
እንዴት ነው ፈተና?
በጣም ፈተና ያው እግዚአብሔር የሚወደውን ነው የሚፈተን።
ዲያቆን ነበርክ?
አዎ።
ስንት ዓመት ቀደስክ?
3 ዓመት ነው።
ከዲቁና ሕይወት ራክ፣ ከቤተ ክርስቲያንም ራክ፣ ከእግዚአብሔርም ተለየ፣ ወደ ዓለማዊ ሕይወት ገባ። እ?
እኔ በ11 ዓመት ቀደስኩ። ድምፄ በጣም ያምራል። ምንም የሚጠፋኝ ነገር አልነበረም። ሁሉን ነገር በ10 ዓመቴ ነው የጨረስኩት። በ7 ዓመቴ የገባው ሁሉ ነገር በ10 ዓመቴ ጨረስኩኝ።
ተስፋችንን፣ ራእያችንን፣ እድላችንን ስለሚያውቅ እንደዚህ ያጨናግፋል። ከዛ በኋላ ወደ ሱስ ዓለም ውስጥ ከተተ።
ከዛ በቃ ሄድኩኝ፣ ጎንደር ገባሁኝ። ያው ወያላ ሆንኩኝ ረገኝ።
ከዲቁና ወደ ወያላ።
እዛ መጨረሻ ላይ በቃ በሱስ ጠመደኝ። እዛ ወደ ውትድርና ቤት ገባው። ከውትድርና ቤት በቃ በደንብ ሱሱን ተለማመድኩት። እዛ በቃ ደሞዝ እንቀበላለን፣ ወጥተን ከሴት ጋር ነው ማድረው።
ለመተው እየፈለክ ግን አትችልም።
አልችልም በፍጹም። በቃ ላደርግ ሞክር ግን አለቅሳለሁ። ካደረግኩ በኋላ ጸጸታለሁ። እግዚአብሔር ምን አድርጌ ነው ከዚህ ውስጥ ብታወጣኝ ብዬ ለምነዋለሁ። እዛ ግን እግዚአብሔር በቃ በመከራ ከዛ ሱስ እጅግ በጣም ሱስ ነበረብኝ። ጫት፣ ሲጋራ በጣም ነው የማጨሰው። በጣም ከሚገባው።
መጠጥስ?
መጠጥ በጣም ነው የምጠጣው። በጣም ከሚገባው በላይ።
ምን ምን ነበር የምትጠጣው?
መጀመሪያ በድራፍት።
ይቅርታ መቼም ያው ምን ምን ነበር የሚያስጠጣ ማለቱ አይሻልም? እሱ አይደለማ የሚጠጣው። እሺ።
መጀመሪያ ድራፍት ነው የምጀምረው። ከዛ ወደ ጅን እሄዳለሁ።
ጂኑን ሊያስጠጣ ነበር።
ጅን አዎ፣ ቀላቅሎ ነው ለዛው ቀላቅዬ ነው የምጠጣው።
ከምን ጋር ነው የሚቀላቀለው?
አለ aperitif ይባላል። ከብዙ አይነት መጠጥ special aperitif የሚባል አለ።
ያው እሱ ፈንጂ ማለት እኮ ነው አይደል?
እዛ ሆዴን ያቃጥለኛል። ማታ ውሃ ስጠጣ ነው ማድረው። ሳስታውስ
እንዲሁም እየተቃጠልክ እያስታወክ ተመልሰህ ትጠጣለህ።
ጠዋት በባዶ ሆዴ እጠጣለሁ። ቡና በባዶ ሆዴ ነው የምጠጣው። ሆዴን በሽተኛ ነው።
አዳልሞቲ በቤተሰብ እንዳለ ታውቃለህ?
እናቴ።
አንተም ቡና እየገዛ ለአዳልሞቲ ትልካለህ።
ያው እኔ እናቴን የረዳው እየመሰለኝ ነው እንጂ እኔ እንደዚህ መስሎም አይደለም።
እንደሚጎዳኛል ብለህ አላሰብክም?
አዎ፣ ለእናቴ ያው እናቴ እንድትመርቀኝ ብዬ።
መንፈሱ እናት ላይ ያጎራል።
ያጎራል። አዎ። አሁን ትቻለሁ ብሏል። ግን ያው
ገባኝ። ግን ሲያጎራ ሲወርድ ታየው ነበር?
አዎ።
ምን ይል ነበር አንተን?
እኔን ልጅ ቀስፌ ጥለው ነበረ ማለት እኔ እንደ ሌሎቹ አላጨበጭም፣ ዲያቆን ስለሆንኩኝ አላጨበጭብም። ልጅ ሁኜ ያው እኔ አልጋ ላይ ነው የምወጣው። ሰኔ ሚካኤል ላይ ሲጎራ እኔ አልጋ ላይ እወጣለሁ። እዛ ሌሎች ልጆች አሉ፣ እነሱ ያጨበጭባሉ። በቃ በጣም ይዘመራል።
ምን ነበር ታስታውሳለህ? እንደው ለአዳልሞቲ የሚቀርብለት ስንኝ?
ያው ሁሉ ነገር ዳቦ ቆሎ፣ ዳቦ፣ ፈንዲሻው።
ምን እያለች ነበር እናት የምታጎራው?
ያው ብዙም አልያዝኩትም። ያው ባባዬ ነው የምትለው፣ ቆላምጣለች እና አባባዬ እያለች ነው የምትጠራቸው።
እናት ከየት ነበር ያመጣችው?
ያ ከየት እንደሆነ አላውቅም።
ቡናው ምን ነበር የምታደርገው?
ቆረጥምና
የተቆላውን ማለት ነው።
ቁርጥምጥምጥም እኔ አልታዘዝም ስለምል በቃ ይህን ልጅ ቀስፌ ነው የምጥለው።
ራሱ አዳልሞቲ ነው ቀስፋለሁ የሚል።
ከዛ በቃ ያው ወንድሞቼ ምናምን ኧረ እባክህ አንተ ልጅ ና እየተባልኩኝ እንደገና ተጎትቼ ሄጄ እኔ ላይ የሚተፋብኛል። ከዛ ይቅር ብያለሁ ምናምን ይለኛል።
ብዙ ጊዜ አይታችኋል። ቡና የተቆላውን ጥሬውን የሚቆረጥሙ የሚበሉ አሉ። እንደወረደ ደግሞ የሚያሸቱ አሉ። በኪሳቸው ይዞ የሚዞሩ አሉ። ዛሩ እኮ ነው። የእሱን መስዋዕት ይዞ የሚዞሩ ብዙ ሰዎች አሉ። በብዙ ነው ህይወትን ያመሰቃቀለው።
አዎ በጣም ጊዜ በቤተ ክህነት ነበረ። በቤተ ክህነቱን ያው
አስተውህ።
አዎ በጣም በቃ ጉጉት ነበረኝ። በጣም በቃ ይህን ብዬ እንደምነግረው አላውቅም። እጅግ በጣም ያው
አሁንም እኮ እድሉ አለ። እግዚአብሔር በልጅነት በንጽህና በቅድስና በየዋህነት ስታገለግል የነበረው አገልግሎት ነው። ዛሬ ይኸው እግዚአብሔር እዚህ ጋር ቆመ። በክፋት በተንኮል ብታገለግል ኖሮ እድሜ ዘመኑን ይጠፋ ነበር። ነገር ግን በልጅነቱ በቅንነት በየዋህነት ስላገለገለ እግዚአብሔር ያንን አገልግሎት መልካምነት ቆጥሮለት ይኸው ዛሬ ከስንት ዓመት በኋላ ይኸው ለድነት ጠርቶታል። ስለዚህ ይሄዱ፣ ምንም አይሰሩም። እሺ ኑ፣ በስላሴ ስም ኑ ብድግ።
አዳል ሁላችሁም ነው የምትሄዱት። አይነ ጥላ፣ አዳልሞቲ፣ የዕድል አይምሮ መተት ሁላችሁ በል ከሆዱ ሰብስብና ግንባር ላይ ወጣ በስላሴ ስም ከጠቅላላ ሰውነቱ በል ጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም።
በኃያሉ በመድኃኔዓለም።
የት ቤተክርስቲያን ነበር የሚያገለግለው?
አጋዕዝተ ዓለም ሥላሴ።
ጥሩ። በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በዛሬው ዕለት በዋለው በሊቀ መላኩ በሰዳዲ አጋንንት
በወላዲተ አምላክ፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በዛሬው ዕለት በዋለው በሊቀ መላኩ በሰላም
በቅዱስ ፋኑኤል ስም
በቅዱስ ፋኑኤል ስም እኔ አዳልሞቲ የዕድል መተት አይነ ጥላ ሁላችንም አንድም ሳንቀር ለቀን እንሄዳለን።
እኔ አዳልሞቲ የዕድል መተት አይነ ጥላ ሁላችንም አንድም ሳንቀር ለቀን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ስም ለዘላለም በሲኦል ታስረናል።
የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነው እድሉን በድንግል ማርያም ከፍተን እንሄዳለን።
የመጨረሻችን ነው።
የመጨረሻ።
በል ሰባት ያጉሩና ውጡ። ቶሎ በል። አንድ፣ ሁለት፣ ሶስት። ገንዙና ሂዱ። ቅዱስ ገብርኤል ሲኦል ያወርዳችሁ። ገንዙና ሂዱ። እግዚአብሔር የተመሰገነ ይሁን። መብራን ክብር ምስጋና ይድረሳል። እስኪና ደህና ነህ?
እግዚአብሔር ይመስገን።
አይዞኝ እንግዲህ ፈተና ነው። እንኳን ወደ እግዚአብሔር ተመለስክ፣ እንኳን ከዚህ ክፉ መንፈስ ተላቀቅ።
አዎ እኔ ገርሞት ዛሬ ዓመት ጀምሮ ስግደተ ቤቴ አለ እመቤታችን የሁሉ ሐዋርያት እንትን በስዕል አሰርቼ ቤቴ እየሰገድኩ እየቀጠቀጥኩት አለሁ።
ያውራህ ነበር ስትቀጠቅጠው?
አዎ በቃ አልለቅህም ነው። እኔ ያሳደግኩ ለዚህ አይደለም ይለኛል በጆሮ እና
ቢሆን እንግዲህ ያው ከእናቱ ወደ እሱ መጥቶ እሱም ላይ እያጓራ እየተገበረ ለመኖር ነው ሀሳቡ።
እና አጋዕዝተ ዓለም ሥላሴ በየዓመቱ 10,000 ብርም 15,000 ብርም እልካለሁ። አስራታቸውን ማለት ነው አስቀምጬ ያው እዚህ ያለው እንዳሰጥ እዛ ትንሽ ቤተ መቅደስ እየተሰራ ስለሆነ ያሳደገኝም ታቦት ስለሆነ እኔ በቃ እዚህ አልሰጥም አጠራቅሜ ወደዛ ልካለሁ ብዬ በራሴ ወስኜ ያው ወደዛ ነው የምልከው።
እንደው ከይቅርታ ጋር እንዳንተ እንዲህ ለሚፈተኑ እንደው በክፉ መንፈስ ከአገልግሎት ከቅድስና ሕይወት ከእግዚአብሔር ቤት ለራቁት ለተፈተኑት ዲያቆናት እንደው ምንድን ነው የምታስተላልፈው መልእክት?
ያው ማለት እግዚአብሔር ያው ወደ ቦታው ይመልሳቸው፣ አእምሮ ልቦና ሰጥቷቸው። በቃ መጀመሪያው ጸሎት ነው። እግዚአብሔርን መለመን ነው፣ ማልቀስ ነው። ከዛ ውጭ የሚሆን ነገር የለም። እግዚአብሔርን ከለመኑ አንድ ቀን ወደ ቤቱ መመለሱ አይቀርምና ወንድሞቼ እህቶቼ በጸሎት ጽኑ። እኔ አሁን ሌሊት እንቅልፍ አይገድበኝም። ባርጋኑ ያው እርሱ በእንትን ለቤቱ ቢለኝ አውርጄ እያየሁኝ ምን ምን ጸሎት እንደሚጸለዩ እየሰማሁ ሌሊቱን ቁጭ ብዬ ነው ማድረው በጸሎት።
ምን ያህል ሰዓት ነው የምትተኛው?
አላውቀውም። እኔ 2 ሰዓት 3 ሰዓት ቢሆን ነው ብተኛ እንጂ አልተኛም።
አያችሁ ጀግንነት። ሌሊቱ ሙሉ ምንድን ነው የሚያደርገው? ሲጸልይ ነው የሚያድረው። እኛ ደግሞ ስንተኛ ነው የምናድረው። እንደሰማችሁት እንቅልፍ አይገድበኝም አለ። ይሄ ጥንካሬ ነው፣ ብርታት ነው፣ ትጋት ነው። እንቅልፍ የሚጥለን ከሆነ እንዘናጋለን፣ ብዙ ነገር እናጣለን። እባካችሁ በርቱ፣ ስገዱ፣ ጸልዩ፣ እግዚአብሔርን ተማጸኑ፣ እመቤታችንን ለምኑ። አይደለም ከዚህ እንደው ከማይፈታ እንኳን ችግር መብራን ትፈታናለች። እግዚአብሔር ካንተ ጋር ይሁን። አይዞ በርታ። እሺ።
እግዚአብሔር ይመስገን። ስጋው ደግሞ ያው ዮሐንስ ቀን ነግሬዎታለሁ። ከባለቤት ጋር ሆኜ ያው እሷንም አሳምኜ ስጋው ደግሞ ተቀበልኩኝ። በጣም ፍላጎቱ ነበረኝ፣ በጣም ፍቅሩ ነበረኝ። ከዛ ህይወት ስለወጣሁ ነው መሰለኝ በጣም ነበር ፍቅሩ የነበረኝ። ያው እግዚአብሔር ፍቃዱ ሆኖ ግን ያው በዮሐንስ ዕለት ተስያለሁ። ደግሞ እዛው ቦታው እሄዳለሁ። ጥላዬን ይዤ ቦታ እመጣለሁ። ቅዱስ ዮሐንስ በዕለት ቀን እንደ ስጋው ደግሞ ካበቃ ብዬ ተስዬ ነበር። ተሳካልኝ። ልክ እንደዛ በ30 የማክሰኞ ቄሱ ንስሐ እንትን ብለው እዛን ቀን ትቆርባለህ አሉኝ። እርሱም ደግሞ ቅዳሜ ዕለት ሮብ ይሸኝልሃል ብለው ገሰጹልኝ። ክብር ምስጋና ለመድኃኔዓለም። አሁን ይኸው እግዚአብሔር ይመስገን። ከዚህ በኋላ ጸሎቴን እያደረስኩኝ ከመብርሃን ጋር ሁኜ እድሜ ልኬ ልጆች አሉኝ። ያው መጀመሪያ ትዳር ነበረ ያስፈትቶኛል። ከዛ ሁለተኛ ትዳር ነው ያለኝ። አሁን ለልጆች ወልጄ ከዛችኛዋ ያው ሶስት ልጆች አሉኝ። እነሱን እግዚአብሔር እንዲባርክልኝ የለመንኩ እድሜ ዘመኔ ከድንግል ማርያም ጋር ከመድኃኔዓለም ከአጋዕዝተ ዓለም ሥላሴ ጋር እኖራለሁ።
እግዚአብሔር አምላክ የልብን መሻት ይፈጽምልህ በሉት። መብራንን አመስግኑለት።